ነበር። የ security ጉዳይ ግን በተደጋጋሚ ስለሚመጣ።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አርቲስት ገነት ንጋቱ ከ300 ሺህ በላይ ተከታይ ያለው የዩቱብ ገጿ ተዘርፌያለሁ ብላለች። እውነትስ ተዘርፋ ነው ወይ? በነገራችን ላይ እንደዚህ አይነት በጣም ብዙ ሰዎች ዩቱባቸውን እስከ 1 ሚሊዮን፣ ከ500 ሺህ፣ 600 ሺህ እስከ 1 ሚሊዮን እየሸጡ ተዘርፌያለሁ እያሉ ይመጣሉ። ወይ ዩቱብ ዘጋብኝ ብለው አዲስ ከፍቻለሁና subscribe አድርጉን እያሉ ይመጣሉ። የገነት ንጋቱስ እዚህ ከፍተኛው ደላላ ጋር ሄዳለች ወይ? የላክነው መረጃ አለ። ከዛ ያገኘነው መረጃ ሸጣው ነው ወይስ ተዘግቶ ነው የሚለውን ለእናንተ የምናደርሰው ይሆናል። አብራችሁኝ ቆዩ። ከእናንተ የሚጠበቀው ፊትን ዘፍዝፎ በፍጹም ይህን ቪዲዮ መስማት በሕግ ያስቀጣል። ፈገግ ማለት ያስፈልጋል። Like ም እያደረጋችሁ እውነትን እውነት እንላለን፣ ሐሰትን ሐሰት እንላለን። ያው ይሄን ለማለት ነው። ለማንኛውም እንደዚህ ያሉ ነገሮች በጣም ብዙ ጊዜ ዩቱብ ላይ እንደዚህ አይነት ተጽዕኖ ይደርሳል። እኔ ጋም በቅርብ ጊዜ የዛሬ July እንደውም ይኸው ጽፌዋለሁ ፌስቡኬ ላይ። በዚህ አጋጣሚ ፌስቡክ ጓደኞች ካልሆናችሁ ወደ ፌስቡክ ትመጡ ደስ ይለኛል። እዚህ ፌስቡኬ ላይ እጽፋለሁ። በቪዲዮ አንዳንድ የዳንስ ነገሮችን እዛ ላይ ሞክራለሁ። የተሳሳትኩንም ዳንስ በዛው ትነግሩኛላችሁ። እዚህ ላይ July ላይ እኔም እንደዚህ ልክ እንደዚህ ሆኖ ኢሜል መጣልኝ። እንደዚህ እንደዚህ ይኸው እንደውም ጽፌዋለሁ። ጀርመን አካባቢ ነው፣ በሳምሰንግ ስልክ ነው፣ እንደዚህ ገብተዋልና ትፈቅድላቸዋለህ ወይ ሲለኝ no አልኩትና ወዲያው ወዲያው ቶሎ ብዬ ኢሜሉን ቀየርኩት። ምን አረኩት? የድሮ የፍቅረኛዬን ስም ከነ አባቷ ግድግድ አረኩት። ማንም አያውቃትም። ከነ አባቷ ከነ እድሜዋ ምናምን ያፈቀርኩበት ዓመተ ምሕረትን ጨምሬ የእሷን ስም አረኩት። ስለዚህ አሁን ማንም እሷን ስለማውቃት ችግር የለውም ማለት ነው። እኔም አልረሳትም ስለምወዳት ኢሜሉም አይጠፋም። አሪፍ አርጌዋለሁ። እና እንደዚህ ያለ ነገር እኔም አጋጥሞኛል ከአንድም ሁለት ጊዜ። በተለይ በሁለተኛው ዩቲዩቤ ላይ ከዚህ ቀደም እሱ ቆይቷል ትንሽ፣ እነሱ ሙሉ ለሙሉ ገብተዋል። ግን በጣም የገረመኝ ሁለተኛው ዩቲዩብ ሰዎቹ ያሉት እዛው እኔ የምኖርበት አካባቢ ቅርብ ናቸው እና የገቡት ደግሞ በእንደዚህ በእንደዚህ ኮምፒውተር ነው እንደዚህ ብላም ብላም ብሎ ሙሉን ያሳየኝ። በጣም የገረመኝ እሱ ብቻ ነው። ይሄ የጀርመኑ okay እሺ፣ ግን የምኖርበት ሀገር ላይ ደግሞ ከጎረቤቶች ይመስሉኛል። እኔ እንግዲህ አላቅም። የእነሱ በጣም በጣም የገረመኝ ማን ነው ብዬ ራሱ በመስኮት እየተንጠራራ ሰው እስከማይ ድረስ ነው እንትን ያለኝና የዞላ ሁለት ዋናው ዩቲዩቤ ደግሞ ያው ይሄ አሁን ቪዲዮ የሚለቀቅበት ማለት ነው። እሱም እንደዚህ እንትን ብሎብኝ ግን no ነው ያልኩት፣ ወዲያው ቀየርኩት እንጂ እንደዚህ አይነት አደጋዎች ያጋጥማሉ ወይ? አዎ ያጋጥማሉ። ሸጠው ደግሞ እንደዚህ ሆንኩ ይላሉ ወይ? አዎ ይላሉ። እነማን ናቸው ሸጠው እንደዚህ የሆነባቸው? እስከ ስንት ያወጣል ዩቱብ? በነገራችን ላይ ዩቱብ በጣም በጣም በአሪፍ ዋጋ ነው የሚሸጠው። የ500 ሺህ፣ 500 ሺህ ያላቸው፣ 500 ሺህ ያልኩ 5,000፣ 10,000 ያላቸው ራሱ በጣም በቆንጆ ዋጋ ነው የሚሸጡት እና በጣም ይገርመኛል። ቢሮ ከፍተው ራሱ የሚያሻሽጡ ሰዎች አሉ። በትክክል ቢሮቸውን ከፍተው contact እያደረጉ ለዚህ ስራ ብቻ ቢሮ እንግዲህ ቢሮ ተከፍቶ የሚሰራ ከሆነ ምን ሰዎች ምን እያደረጉ እንደሆነ እንግዲህ አስቡት። እና ዩቱባቸው ከፍ ሲል ቋ ያደረጉታል። በተለይ ከፍ ያለ ደግሞ ደህና ብር ነው የሚሸጠው። አሁን ለምሳሌ የኔ ልሽጠው ብል መነሻው ራሱ 500 ሺህ ይሆናል ብዬ ነው የማስበው። በትንሹ ከ500 ሺህ ጀምሮ ይሸጣል። ስለዚህ ትልቅ ነገር ነው፣ ቀላል ነገር አይደለም። እና ብዙዎቹ እንደዛ ያደርጋሉ። ለምሳሌ ቢጠቀስ እንደውም አንድ ጊዜ በጣም ምለው ተገስተው ቲክቶክ ላይ ሲያወሩ የሰሟቸው እነ ዳኒ ሮያል ፋሚሊ፣ እነሱ በጣም በብዛት በጣም ብዙ ጊዜ አዳዲስ ዩቱብ ነው ያላቸው። የድሮ ጀምሮ YouTuber የመጀመሪያ YouTuber ናቸው። ዳኒና ጽጌ ሁለቱ የመጀመሪያ YouTuber ናቸው። በጣም ጎበዝ ናቸው። በጣም አደንቃቸዋለሁ በስራቸው ምናምን። ግን በተደጋጋሚ ግን እነሱ አሁን እንደዚህ አይነት system አለ፣ ይሰራሉ፣ ይሸጣሉ። እንደዚህ አይነት ውስጥ ናቸው እነሱ ብዙ ጊዜ ይሸጣሉ። ግን ሸጥ ነው አይሉ፣ ምክንያቱም ዋጋው አሪፍ ነው። ለምሳሌ ሁለት ዩቱብ ብሸጥ እኮ የሆነ ኮንዶሚኒየም ያስክ ማለት ነው። ወጣ ብለህ ኮዬ ፈጬ ላይ የሆነ በቃ ባለ አንድ መኝታ ምናምን ያስክ ማለት ነው ሁለት ዩቱብ ብሸጥ እና ጥቅሙም አሪፍ ነው። በእርግጥ ስራ እስከሆነ ድረስ ምንም አልፈርድባቸውም። እንደዛ ሰዎች በመግዛታቸው በመሸጣቸው ምናምን አልፈርድባቸውም። ስራ ነው። ሰው ብዙዎቹ ዩቱብ ይከፍቱና የሆነ ሰዓት ላይ የሚያቆሙ ሰዎች አሉ። ያንን ነገር መግፋት ሲያቅታቸው ይሰለቻቸዋል። አይታይም እንዴ ምናምን እንዴ ሶስት ሰው ብቻ አየው እኮ፣ 1000 ሰው ብቻ አየው እኮ ምናምን፣ 100 ሰው ብቻ አየው ምናምን ብለው ወይ ደግሞ 50,000 ብቻ ታየ ብለው የሚሰለቻቸውና የሚተዉት አሉ። እንደዛው ደግሞ ሲያርግ ደግሞ ቋ እያደረጉ ሌላ እየከፈቱ የሚያሳድጉም አሉ። ስራ ነው ይሄ። ግን እንደዛም ይሰራል።
የገነት ንጋቱ የምሸጥበት ምንም ምክንያት የለም ብዬ ነው የማስበው። እዛም ወደ ደላሎችም ወሬኞችን ላክ አድርጌ እንዴት ነው እናንተ ጋር ልታሻሽጥ መታ ነበር ወይ እንዴት ነው ነገሩ ስል አይ no እንደዚያን ነገር የለም ብለውኛል። ሁለተኛ ነገር ደግሞ የእሷን ዩቱብ ለመክፈት ጥረት ሲያደርጉ የነበረውም አንዱ ቅርብ እኔ የማቀው ሰው ነው ለመክፈት ሲጥር የነበረው ብላ እሷ የተናገረችው ልጅ እኔ የማቀው ልጅ ነው። ስለዚህ በትክክል እሷ ተዘርፎባት በትክክል ተወስዶባት ነው። እንደዚህ አይነት አደጋዎች እኔም ላይ ስለደረሱ በነገራችን ላይ የምትበሉት አይደለም በቃ የምትይዙት የምትጨብጡት ነው የሚጠፋችሁ በዛ ሰዓት። እኔ በጣም ክውን ያልኩት ምን አለ screenshot እንኳን ለማድረግ ራሱ no no ብዬ ቶሎ ብዬ አየሁት እያነበብኩ ሳምሰንግ ነው እንደ ጀርመን ሀገር ፍራንክፈርት እንደዚህ ምናምን በዚህ ስልክ ነው የተገባው ምናምን ሲል ብቻ ቶሎ ብዬ no የሚለውን ነካሁት። እጄ ተንቀጠቀጠ። አንድ ጓደኛዬ የነበረ ትንሽ ጎበዝ ነው ብቻ ቶሎ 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 በል አልኩት። ቅርቤ ነበር፣ ቶሎ መጣ። ምክንያቱም እኔ ብቻዬን ብሆን ራሱ መቀየርም አልችልም ነበር። ቶሎ ብዬ መቀየር አልችልም። እሺ ስም ንገረኝ ሲለኝ የመጀመሪያ የመጣልኝ የፍቅረኛ ስም ነው። የመጀመሪያ ፍቅረኛ ስም ነው። የማትረሳው ቶሎ ንገረኝ ሲለኝ ወዲያው በቃ እሷን አደረግን ወዲያው ቀየር ነው። እና በጣም ነው የደነገጥኩት። በጣም ነው እጄ የተንቀጠቀጠው። እና የምታደርጉት ነገር በሰዓቱ ያስደነግጣል። ስለዚህ ገነትም ይሄ ነገር ነው የደረሰባት እና በጣም ነው የሚያሳዝነው። በእርግጥ አሁን አዲስ አውጥታለች። ስለዚህ ሁለተኛም ቻናል ስላላት ምንም የዛን ያህል እንኳን የሚያስከፋት ነገር አይኖርም ብዬ አስባለሁ። ሁለተኛ ነገር በልጆቿ በሁሉ በአብዛኞቹ ልጆቿ አሏት። እነ መክሊትም ጨዋ ልጅ መክሊትዬ በጣም ነው የምወዳት። በነገራችን ላይ እሷን ያገባ ሰው የታደለ ሰው ነው። ከምሬ ነው የምለው። በጣም ጨዋ ልጅ ነች። በጣም ስርዓት ያላት ልጅ ነች። እና የእነሱም ስላለ ይሄን ያህል የምትሰራበት አንድ ነው ብላ ዝም የምትልበት የለም። የልጆቹም ስላለ የእሷም ሁለተኛ reality show ስላለ አሪፍ ትሰራለች ብለን እናስባለን። ድንጋጤውም ያው ያስፈራ እንትን ይላል። የመጀመሪያዋ ነው፣ መነሻዋ ነው። አሁን ለምሳሌ ይሄ አሁን የኔ ዩቲዩብ የመጀመሪያ ነው። ሁለተኛ ሶስት በእርግጥ አለኝ አሁን ሌላ ምናምን 10 ምናምን ሺህ ተከታይ ያለው አለ፣ ታውቁታላችሁ አብዛኞቻችሁ። ይደብራል ብቻ የሆነ ነገር አለው፣ ደስ የማይል ነገር አለው። ስለዚህ እንደ መጀመሪያችሁ የምታዩት ይሄኛውን ነው እና እኔ 1 ሚሊዮን ቢሰጡኝም አልሸጠውም። እኔ 1 ሚሊዮን መጥተው እንካ እንካ 1 ሚሊዮን 2 ሚሊዮን ቢሰጡኝም አልሸጠውም። ለምን? በቃ እንደ I don't know በጣም ደስ የሚለኝ ነው። ከብዙ ሰዎችን ያወኩበት ነው። በጣም ብዙ ቤተሰቦች ያሉብኝ ነው። በጣም የቅርብ ሰዎች ያሉብኝ ነው። ሲያስልህ ይማር ስል እንኳን ዞልዬ ይማር የሚሉ ሰዎች ናቸው ያሉት እና በእውነት ስጠፋ ራሱ የጠፋ ብሎ በጣም የሚጨነቁ ሰዎች ያሉበት ዩቲዩብ ነው። አብሬ ገና ሳር ከታች ሆነው ደግሞ ሲኮተኩቱኝ ነበር። አይዞ በርታ፣ ትደርሳለህ፣ ምናምን ትችላለህ፣ እንደዚህ አርገችን እዚህ ጋር እንደዚህ ብታረጋት ምናምን የሚሉት ናቸው። በጣም ስድብ በጣም የሚናፍቀኝ ቤት ነው ይሄ ቤት። ስድብ ስፈልግ ሌላ ቦታ ሄጄ ነው የማነበው። ነገር ንጋቱ ጋር ሄጄ ነው የማነበው። ይችላል ቀልድ ነች ደግሞ እና በጣም በእውነት ተንከባክበው እዚህ ያደረሱኝ ስለሆነ እንደ ቤተሰብ ነው የማያቸው። እንደዚህ አይነት ሰዎች ውስጥ መለየት ማለት በጣም ከባድ ነው። ተከታዮቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት ለምትሰጡኝ ነገር በሙሉ በጣም ነው የማመሰግነው። በእናንተ ብርታት ነው እኔም እዚህ የደረስኩት። አሁንም ይሄንንም እንትን እያልኩ ያሉት በእናንተ ብርታት ነው። ግን የሚሸጡ ሰዎች አሉና ያ አይደለም። ገንዬ አይዞሽ ትደርሻለሽ። እንግዲህ አዲሱን ገብታችሁ subscribe አርጓት። በትክክል ተወስዶባት ነው። እንደውም የሁሉም ቤተሰብ ነው የተባለው እሷ። ይህን እንኳን አንድ ዩቱብ ላይ ነበር ሙከራ የተደረገው። ያው ያኛው ዩቱብ ከዚህ ቀደም ነው፣ እዚሁ ጎረቤት ስለሆነ የሚያውቀው ሰው ይሆናል ብዬ ነው የምገምተው። እሷንም ግን ሁሉንም በአንድ ጊዜ ካረጉ ውስጥ አዋቂ ሰዎች ናቸው ብዬ አስባለሁ። የሁሉንም ኢሜይል እንዴት ሊያውቁ ቻሉ? ስለዚህ የቅርብ ሰዎች ናቸው ብዬ ነው የማስበው። እሷንም ነገሩ መጣራት አለበት። መልካም ነገር እመኝልሻለሁ። በሰላም እንዲመለስልሽ እመኛለሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ቆይታ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.